በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለዓለሙ ቤዛ ለቀራንዮው ንጉሥ ለቸሩ መድኃኔ ዓለም ወርኃዊ ክብረ በዓል በሰላምና በጤና አደረሳችሁ አደረሰን። አዳም በሥላሴ አርአያና አምሳል ተፈጥሮ ጸጋ እግዚአብሔርን ተጎናጽፎ ነጻ የሕሊና ፈቃድ ያለው ሰው ሁሉ ገነትን ያህል ቦታ ይዞ ስዩመ እግዚአብሔር፣ ነቢየ እግዚአብሔር፣ ካህነ እግዚአብሔር ሆኖ ለ7 ዓመታት በሥነ ሥርዓት በገነት ይኖር ነበር። ይሁንና እግዚአብሔር ያደረገውን ሁሉ አየ፣ እነሆም እጅግ መልካም ሆነ ከሚለው የመጽሐፍ ቅዱስ ቃል እንደምንረዳው እግዚአብሔር አምላካችን በስድስቱ ቀናት የፈጠረው ሁሉ መልካም ሲሆን በተለይም በሥላሴ አርአያና አምሳል ለተፈጠረው ሰው የሕይወት እስትንፋስን ሰጥቶት በገነት በሕያዋነት እንዲኖር ያስቀመጠው የከበረ ክቡር ፍጡር ነበር። እግዚአብሔር የሰውን ልጅ የስሙ ቀዳሽ የክብሩ ወራሽ አድርጎ ቢፈጥረውና የጸጋ ገዥ ቢያደርገው ያልተሰጠውን የባሕርይ አምላክነትን በመፈለጉ የገዥና የተገዥ የፈጣሪና የፍጡር መለያ የሆነውን ትእዛዝ እግዚአብሔርን በመጣሱ በዚህ ምክንያት ሞተ ሥጋ ሞተ ነፍስ ተፈረደበት። ከክብሩ ተዋርዶ ከገነት እንዲወጣ ተደረገ። ተመልሶ ወደ ገነት ገብቶ ተጨማሪ ኃጢአትን እንዳይሰራም ወደ ሕይወት ዛፍ የሚወስደውን መንገድ ለመጠበቅ የምትገለባበጥ የነበልባል ሰይፍ ሜሎስን በእጃቸው የያዙ ኪሩቤልን በኤደን ገነት ምስራቅ አስቀመጠ ይላል የሙሴ መጽሐፍ በዘፍጥረት ምዕራፍ 3 ከ22 እስከ 24 ላይ። አዳም ሳይቸገር በጠላት ከንቱ ስብከት እግዚአብሔር ለመሆን ክፉንና ደጉንም ፈጥኖ ለማወቅ ቸኩሎ ትእዛዘ እግዚአብሔርን በማፍረሱ ወደቀ። አወዳደቁም ታላቅ ሆነ። በሰው ሕይወት ላይ አሳፋሪ፣ አስፈሪና አስነዋሪ ታሪክ ፈጸመ። አዳም እግዚአብሔር አታድርግ ያለውን የአምላኩን ትእዛዝ በማፍረስ የሞት ሞት ተፈረደበት። ከዚህ አሳፋሪና አስፈሪ ታሪክ በመነሳት ከዚያን ጊዜ ጀምሮ ስለ ሞት ማሰብ ለማንም ሰው ቢሆን ቀላል ነገር አልሆነም። ያ ሰው የኖረው ሞተ ሥጋና ሞተ ነፍስ የሁሉን እድል ፈንታ በሆነበት ጊዜ ነበርና ነው። መጽሐፍ ቅዱስ ለሰዎች አንድ ጊዜ መሞት ከእርሱ በኋላ ፍርድ ተመደበባቸው ይላል። ነቢዩ ሕዝቅኤልም እነሆ ነፍሳት ሁሉ የኔ ናቸው፣ የአባት ነፍስ የኔ እንደሆነች ደግሞ የልጅ ነፍስ የኔ ናት፣ ኃጢአት የምትሠራ ነፍስ እርሷ ትሞታለች በማለት የዚህን ማስጠንቀቂያ ኃይለኝነትና ጥብቅነት ያሳያል። በቀል የኔ ነው፣ እኔ ብድራትን እመልሳለሁ ያለውን እናውቃለንና ደግሞም ጌታ በሕዝቡ ይፈርዳል፣ በሕያው እግዚአብሔር እጅ መውደቅም የሚያስፈራ ነው ይላል ሐዋርያው ቅዱስ ጳውሎስ በዕብራውያን ምዕራፍ 10 ከቁጥር 30 እስከ 31። ስለዚህ ሞት የኃጢአት ዋጋ ሆኖ በኃጢአት ምክንያት የመጣ ቢሆንም በኃጢአት ላይ የተሰጠ የመጨረሻ ፍርድ ባለመሆኑ ከሞት በኋላ ሌላም ፍርድ የሚጠብቀን መሆኑን ያስተምረናል። ይሁንና ቀዳማዊ አዳም በስህተቱ ተጸጽቶ በማዘኑ በማልቀሱና ንስሐ በመግባቱ ለቸርነቱ ወሰን የሌለው አምላከ ንስሐውን ተቀብሎ የተስፋ ቃል ሰጠው። የተሰጠውም የተስፋ ቃል 5500 ዘመን ሲፈጸም ከልጅህ ልጅ ተወልጄ ሥጋዬን ቆርሼ ደሜን አፍስሼ አድንሃለሁ የሚል ነበር። ሐዋርያው ቅዱስ ጳውሎስ እንዳለው ጊዜው ሲደርስ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ስለ ሰው ልጅ ኃጢአት ሊሞት መጣ። ሰው ሆነ፣ በሥጋም ተወለደ። በተወለደ በ30 ዘመኑ በእደ ዮሐንስ በፈለገ ዮርዳኖስ ተጠመቀ። ዕለቱን ወደ ገዳመ ቆሮንቶስ ገብቶ 40 መዓልትና 40 ሌሊት ጾመ። በሰይጣን ተፈተነ። ፈታኙ ሰይጣንም ባቀረበው ፈተና ድል ተመታ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ስራውን የጀመረው በጥምቀት፣ በጾም፣ በጸሎት፣ በትምህርት፣ በተአምራት ሲሆን 3 ዓመታት ከ3 ወራት በይሁዳ፣ በሰማርያ፣ በገሊላ አውራጃዎች በቅድስት አገር እየተዘዋወረ ወንጌልን አስተማረ። ትምህርቱ እየሰፋና የተደራሰ ሲሄድ የተነገረውን ትንቢት ለመፈጸም ለሕማም ለሞት በክብር ወደ ኢየሩሳሌም ገባ። ተሰቀለ፣ በሥጋ ሞተ፣ ተቀበረ። 3 መዓልት 3 ሌሊት በከርሰ መቃብር ውሎና አድሮ ከሙታን ተለይቶ በመነሳት ሞትን ድል አደረገ። ስለ ሞተ ነፍስና ሞተ ሥጋ ብዙ ተብሏል እየተባለም ነው። እነዚህ ሁለቱም በመጀመሪያው ሰው ሕግ ተላላፊነት በአንድ ወቅት በሰው ሕይወት ላይ የደረሱ አሳዛኝ ድርጊቶች ናቸው። ቀዳማዊ አዳም የአምላኩን ትእዛዝ በማፍረሱ ምክንያት ከአንዲት የበለስ ቅንጣት በፈሰሰው ደም በተፈጥሮ ንጹሕ የነበረው የሰው ሕይወት በኃጢአት አድፎ እንዳይቀየር የዚህን አጸፋ የሚመልስ መከራ ተቀብሎ ባፈሰሰው ደም የአዳምን ፍዳ ለማስወገድ ወደ ቀደመው ክብሩ ለመመለስ ስለ ሰው ሕይወት ብሎ በፍርድ አደባባይ መቆምና መወቀስ፣ መገረፍ፣ መውደቅ፣ መነሳት እና መመታት፣ መስቀልን ተሸክሞ መጓዝን፣ መገፋት፣ መራራ ሐሞትን ለጥማቱ መቀበል፣ ይህን ሁሉ በእኛ በፍጡራን ደረጃ ስንመለከተው ከሰው ትዕግስትና ችሎታ በላይ መሆኑን እንረዳለን። ስለዚህ ይህች ዕለት የሰላማችን የደስታችንና የድላችን በዓል ስለሆነ በጾም፣ በጸሎት፣ በውዳሴና በቅዳሴ እናከብረዋለን። እግዚአብሔር አምላካችን ጾማችንን፣ ጸሎታችንን፣ ድካማችንን ተቀብሎ ምሕረቱን ቸርነቱን ያድርግልን። አምላካችን እግዚአብሔር ለሀገራችንና ለዓለሙ ሁሉ ሰላሙን ይስጥልን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለአምላካችን ለልዑል እግዚአብሔር ክብር ምስጋና ይሁን። አሜን።